ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ የቤቶች ቅኝት ፕሮግራም ላይ ትገኛላችሁ። አዲስ ቲቪ ቻናል ዛሬም የተለያዩ ቤቶችን መቃኘቱን ቀጥሏል። አየር ጤና ኪዳነ ምሕረት አካባቢ እንገኛለን። በዚህም በጣም የሚያምር ቤት፣ በዘመናዊ መልክ የተሰራ ቤት፣ ground ፎቅ ላይ ከጀርባው ሰርቪሱም በጣም አሪፍ የሆነ ቤት እንቃኛለን። አብራችን በመቆየት የዚህም ቤት አሰራር ማየት እና እንደዚሁም መግዛት ለምትፈልጉ ደግሞ ዋጋውን መረዳት ትችላላችሁ። ሌሎች ቤቶች የምትፈልጉ ሰዎች ካላችሁ ፕሮግራማችን ላይ ቀርባ ገብታችሁ የቅርብ ጊዜዎች በማየት መጠየቅ ትችላላችሁ። መልካም ቆይታ። ውድ ተመልካቾቻችን፣ በጣም አድካሚ ከሚባለው ስራ አንዱ ቤት መግዛት ነው። ፈልጎ ማግኘት የምትፈልጉበት ሰፈር በምትፈልጉበት ዋጋ አይነት እጅግ ከባድ ነው። ይህን ስራ ለማቅለልም እኛ እናግዞታለን። የት ቦታ ምን አለ የሚለውን አዲስ ቲቪ ቻናል ላይ ታያላችሁ ማለት ነው። ይህን ቤት እየተመለከታችሁት አሁን በቀጥታ ወደ ዋጋውና ሌሎች ዝርዝሮች እናልፋለን። እሺ ውድ ተመልካቾቼ፣ እንደምታዩት ይህ ቤት በጣም የሚያምር ቤት ነው። በጣም ground basement ሁሉ አለው። በጣም አሪፍ ቤት ነው። በካርታ 275 በይዞታ 300 ካሬ ሜትር ነው። የዚህ ቤት የመሸጫ ዋጋው 32 ሚሊዮን ብር ነው። ድርድር አለው። ውድ ተመልካቾቼ፣ እንግዲህ በቤቶች ዙሪያ የምናቀርበውን ሰፋ አድርገን ለመቀጠል አቅደናል። እናንተም ቤት ካላችሁ ንገሩን፣ በቅርቡ በብዛት እናቀርብላችኋለን። ይህም ቤት ለመግዛት የምትፈልጉ በጣም አሪፍ የመኖሪያ መንደር ውስጥ የሚገኝ ነው። ቀርባችሁ እንድትጎበኙ ተጋብዛችኋል። ስልክ ቁጥር ላይ ደውሉልኝ ወይም text አድርጉልኝ፣ እናስጎበኛችኋለን። ውድ ተመልካቾች፣ የቅርብ ጊዜ የሆኑትን ቤቶች ተመልከቷቸው። በብዛት ከ2000 ኮድ እና ከዛ በላይ ያሉትን ተመልከቷቸው። የበፊቶቹን ስታዩ ላይኖሩም ስለሚችሉ ዋጋቸው ረከስ ብሎ ይታያችኋል። ነገር ግን የቆዩት አይገኙም። ሁልጊዜም 2 ወር ድረስ ያሉትን፣ 3 ወር ድረስ ያሉትን ብቻ ተመልከቱ። ሌሎቹን እንደ መማሪያነት ስንት ነበረ የሚለውን ለጥናት ለታሪክ ነው የሚያገለግለው። ሁልጊዜ እንግዲህ እንደ ጊዜው ነው። አሁን ቤቶች ተወደዋል። በተለይ መሬት ላይ የያዙ ቤቶች በጣም ተወደዋል። ምክንያቱም መሬት ከመጠን በላይ ጨምሯል። እንግዲህ ገበያውን ነው የምናቀርበው፣ ያለውን ሁኔታ ነው። እስቲ ይህን ቤት እስከ መጨረሻውን ጎብኘውና ለውሳኔ ይረዳናል። ከአሰራሩ የምንማረው ነገር ካለ አብረን እናያለን። መልካም ቆይታ። እያየን እንገኛለን። አየር ጤና ይገኛል። እንደነገርኳችሁ ኪዳነ ምሕረት አካባቢ ነው። አሪፍ የመኖሪያ ሰፈር ውስጥ ነው። ውድ ተመልካቾቼ፣ እንግዲህ እንደምታዩት ነው። ይሄኛው ቤት አሁን መታጠቢያ ክፍሉ ላይ የቀሩ ነገሮች ይታዩኛል። የእጅ መታጠቢያውም አልተገጠመም። ሌሎቹም ነገሮች አልተገጠሙም። ምናልባት ገዢ ሲመጣ በደንበኛው ምርጫ ሊገጥመው አስቦ ይሆናል ብዬ አስባለሁ። ለማንኛውም መግዛት ለምትፈልጉ ቀርባችሁ ስትነጋገሩ የዚህን ጉዳይ የሚወሰን ይሆናል። አሁን ዋናው መኝታ አይተን ወደ ሌሎች ክፍሎች እንሄዳለን። እንደምታዩት ወለሉም ሴራሚክ ነው፣ ሴራሚክ ነው። ውድ ተመልካቾቼ፣ አየር ጤና አካባቢ ነው የሚገኘው። የግድግዳ ቅቡ በጣም ልዩ ነው። እንደምታዩት በልዩ መልክ የተቀባ ነው። የመኝታ ቤቶቹ ሰፋ ሰፋ ማለት እንደዚሁም ኮርኒሱ ላይ ያለው አሰራር የመብራቶቹ በጣም ቆንጆ የሚባል ነው። እንግዲህ ዋጋ ስንመለከት ከሰፈር ሰፈር ዋጋ በጣም ይለያያል። ወደ አየር ጤና፣ ወደ ቤተል አካባቢ ዋጋ ወደድ ይላል። እንደዚሁም ወደ አያት አካባቢ በአሁኑ ሰዓት የተሻለ ነው የሚባል ነው። ነገር ግን እንዳያችሁት የቤት ዋጋ በከፍተኛ ደረጃ ጨምሯል። ይህም እንግዲህ በሀገራችን ያለው ሁኔታ ያለመረጋጋቱም ጭምር ይመስለኛል። በጣም በከፍተኛ ደረጃ በሚባል ጨምሯል። ይህ እስከ መቼ ድረስ እንግዲህ እንደዚህ እየቀጠለ እንደሚሄድ ግልጽ አይደለም። ውድ ተመልካቾች፣ ለማንኛውም ይህን ቤት ስትጎበኙ ለመግዛት ብቻ ሳይሆን ያለውንም ነገር እንድትረዱበት በማለት ጭምር ስለሆነ የአሰራሩንም ቤቶቻችን በምን መልኩ ነው የተሰሩት በሚል ከአሰራሩ አንጻር አስተያየት መስጠት ትችላላችሁ። ለማንኛውም ደግሞ የምታዩት የተለያዩ ቪላ ቤቶችን እንደዚህ ሙሉ ቪዲዮ እያቀረብኩ እገኛለሁ። አንዳንዴ ደግሞ ሰብሰብ አድርጌ በዛ ያሉ ቤቶችንም የማቀርብበት ፕሮግራም እንዳለ ታውቃላችሁ። እሱም ይቀጥላል። እናንተም ማስተዋወቅ የምትፈልጉትን ቤቶች ካሉ አነጋግሩን። ውድ ተመልካቾች፣ ከዚህ ቤት ያደነኩት በጣም የኮርኒሱ ላይ ያሉትን የ lighting system ነው። የጂፕሰም አሰራር በጣም ያደነኩት ሲሆን ሌላው የልጆች መኝታ ቤት ሳይቀር በጣም ሰፊ መሆኑ እንደዚሁ አድናቆቴን ስቦታል። ሰርቪሱ ላይ እንግዲህ ፎቅ ነው፣ ላይ terrace ም አለው። ሌሎች ብዙ የሚደነቁ ነገሮችም አሉት። Basement ም ያለው ቤት ነው። ውድ ተመልካቾቼ፣ እንግዲህ በተለያየ ጊዜ ከተማችንን እየተዟዟርን ቤቶችን ምን ያህል ነው ዋጋቸው፣ አሰራራቸው ምን ይመስላል የሚለውን የምትማሩበትም ፕሮግራም ስለሆነ ለብዙ ነገር ይጠቅማችኋል ብዬ ነው። ሲገኝ እንደዚህ ሙሉ ቪዲዮ እናቀርብላችኋለን። አንዳንዴም በፎቶ ማቅረባችን እንቀጥላለን። አሁን የዚህም ቤት ጉብኝት ለመቀጠል በሰርቪሱ በኩል ተጉዘናል። ሰርቪሱ አካባቢ ያሉ ክፍሎችን እያየን ነው። መልካም ቆይታ ይሁንላችሁ። ተመልሼ እመጣለሁ። በከፍተኛ ደረጃ የገንዘባችን የብር የመግዛት አቅም እየወረደ ባለበት በአሁኑ ሰዓት ንብረት መያዝ አንዱ አማራጭ ነው። በጣም ወሳኝ አማራጭ ሆኖ ተገኝቷል። ለዚህም ይመስላል የቤቶች ዋጋ በጨመረ ባለበት በአሁኑ ወቅት እንኳን ከፍተኛ የገዢ ቁጥር ይታያል። ውድ ተመልካቾቼ፣ ምክንያቱም ገንዘብ ይዘ መቀመጥ ባለመቻሉና ምናልባትም ሌሎች ስራዎችን ለመስራት ያለው ሁኔታ አመቺ ባለመሆኑ ይመስለኛል። ለማንኛውም ገንዘቡን በተለያዩ ንብረቶች ላይ በተለይ ዋጋቸው በማይወድቅ እንደ ቤትና መሬት ባሉት ላይ ማዋል ብልህነት ነው የሚባልበት ጊዜ ወቅት ይመስለኛል። ውድ ተመልካቾቼ፣ እኛም በዚህ በኩል ልናግዘውት አጠገቦ እንገኛለን። በከተማ ውስጥ ያሉትን ቤቶች ተዘዋዝረን እያቀረብን እንገኛለን። ስለዚህ ከነዚህ ውስጥ ካሉት ውስጥ የሚወዱት ቀልቦ የወደደው ካለ ይደውልን፣ በቀጥታ ቦታው ድረስ ቀርበው እንዲመለከቱ እናደርጋለን። እርስዎም የሚሸጡት ቤት መሬት ካለዎት እንድናስተዋውቅለት እድሉን ይስጡን። ብዙዎች ደንበኞቻችን በዚህ በምንሰጣቸው ምክር ተጠቅመው ገንዘባቸውን ከመውደቅ በማዳናቸው ጠርተው የተለያዩ ሽልማቶችን አንበሽብሸውናል። እናመሰግናለን። አሁንም እውነተኛ ምክር፣ እውነተኛ የኢኮኖሚ አካሄዱን ትንበያ ያቀረብን ብዙዎቹን ከከፍተኛ ድል የምናደርስበትን አሰራራችንን በስፋት እንቀጥላለን። አብራችሁን ሁኑ። ውድ ተመልካቾቼ፣ በሰርቪሱ በኩል ፎቅ ላይ ወጥተናል። እዛም ላይ እንግዲህ የተወሰኑ ክፍሎች አሉ። አንደኛ ፎቅ ላይ ማለት ነው ክፍሎች አሉ፣ መታጠቢያ ክፍል ከጎን ያላቸው። ወደ ሁለተኛ ፎቅ ደግሞ ወጥተን terrace ኡንም እናያለን። ይህ ቤት እንግዲህ እዚህ ላይ እንደምታዩት አንድ ሁለት ክፍሎች አሉት። ቀጣይ ፎቅ ላይ ደግሞ እንወጣለን። ባለ ሁለት ፎቅ ነው ሰርቪሱ። Basement ወርደንም እንደዚሁ ሰፊ basement በጣም ለ store ም ለምንም የሚያገለግል ለየት ያለ እናያለን። ይህ ቤት እንግዲህ በሰርቪሱ በኩል ያሉት ቦታዎች በአግባቡ ተጠቅሞ ለተጨማሪ ጥቅም ያዘጋጀ ክፍል ነው ማለት ነው። Basement ኡም ላይ ምናልባት ይህን ሁሉ ስናይ ነው እንግዲህ ዋጋ ሁልጊዜ ካሬ ሜትሩን ብቻ ሳይሆን ዋጋ ላይ አስተያየት ስንሰጥ ቤቱ ያቀፉትን ክፍሎች የተሰራበትን finishing ሁኔታ አይተን ነው። ሰፈሩም እንዳለ ሆኖ ማለት ነው።
ውድ ተመልካቾች፣ በሰርቪሱ ላይ ያለው ነገር በጣም አሪፍ ነገር እያየሁ ነው። እስቲ ወደ መጨረሻው ፎቅ ላይ ወጥተን ደግሞ terrace ደግሞ አለው ለብቻው፣ እሱን የምናየው ይሆናል። ከዛም basement ኡ ላይ እንወርዳለን። እስከ መጨረሻው በማየት ነው እንግዲህ አስተያየት ለመስጠት። በተለይ finishing አሰራሩ በጣም ልዩ የሚባል ቤት ነው። ቀርባችሁ እንግዲህ የምትፈልጉ ካላችሁ መደራደር ትችላላችሁ። እዚህ መጨረሻ ፎቅ ላይ በሰርቪሱ ላይ ልንወጣ ነው አሁን፣ ሁለተኛው ፎቅ ላይ ማለት ነው። እሱን እናያለን። ተመልሰንም ወርደን basement ላይ ያለው ደግሞ ጥሩ ነገር አሳያችኋለሁ። መልካም ቆይታ። ውድ ተመልካቾቼ፣ ጉብኝታችንን ለማጠናቀቅ በመጨረሻ የምናየው basement ላይ ያለውን ክፍል ይሆናል። በዛም እንደ store ያለ ሰፊ ክፍል ታገኛላችሁ። በጣም ሰፊ ነው። ለተለያየ ጉዳይ ልታውሉ ትችላላችሁ። ሌላው ደግሞ በር ለብቻው በፊት ለፊት በኩል ትንሽዬ በር ወደዚህ መግባት ስለሚያስችል ለተለያየ ጉዳይ እንደ store ም ሆነ ለሌላ ቢዝነስም ሊሆን ይችላል ልትጠቀሙበት ትችላላችሁ ወይ ልታከራዩ ትችላላችሁ። በጣም ሰፊ ነው። Access ኡ ደግሞ ይህንን access ለማድረግ በዚህ በግቢው ብቻ ሳይሆን በዋናው በር በኩል አነስተኛ በር ያለችው ወደዚህ ያመራል ማለት ነው። በሯን አሳይቻችሁ ጉብኝቱን በዚሁ እናጠናቅቃለን። ይሄ ቤት የሚመቻችሁ ካላችሁ፣ አየር ጤና የሚመቻችሁ ካላችሁ፣ እንደዚህ አይነት ትልቅ ቤት የምትፈልጉ ካላችሁ ቀርባችሁ እንድትነጋገሩ ተጋብዛችኋል። በሌላ ቪዲዮ ዳግም እመጣለሁ። ብዙ ቪዲዮ ሰሞኑን በአየር ጤና አሳያችኋለሁ። ጤና ይስጥልኝ። ቻው።